አልሸባብ ይዞታውን እያሰፋ መምጣቱ ለኢትዮጵያ ምን መልእክት አለው? ሰላም እንደምንላችሁ የኢትዮ ፎከስ ቤተሰቦች፣ የዛሬው መረጃ ይዤላችሁ ቀርቤያለሁ። ለቻናላችን አዲስ የሆናችሁ like፣ share ና subscribe በማድረግ አብራችሁን ቆዩ። ከፊል ራስ ገዝ ከሆኑት ክልላዊ ግዛቶች ከፍተኛ ተጽዕኖ ካላቸው የተቃዋሚ መሪዎችና ከተለያዩ ወገኖች ጋር ማብቂያ በሌለው ውዝግብ ውስጥ የሚገኘው የሶማሊያ መንግስት ትኩረቱን ሙሉ በሙሉ አልሸባብን በመፋለም ላይ ለማድረግ አልቻለም። አልሸባብ ከየካቲት ወር ወዲህ በከፈተው መጠነ ሰፊ ጥቃት የሶማሊያ መንግስት ሰራዊት በከባድ መስዋዕትነት የያዛቸውን አንዳንድ ግዛቶች መልሶ በእጁ ያስገባ ሲሆን፣ አንዳንዶቹ ላይ ደግሞ የተፋፋመ ጦርነት እያካሄደ ይገኛል። እንዲህ ያለው ፈጣን የአልሻባብ ግስጋሴ ለኢትዮጵያም የሚያስተላልፈው መልእክት እንዳለው የፖለቲካል ሳይንስ ባለሙያና የአፍሪካ ቀንድ ፖለቲካ ተመራማሪ የሆኑት ዶክተር አብዱልከሪም አህመድ ለዝግጅት ክፍላችን ተናግረዋል። እንደ ዶክተር አብዱልከሪም ገለጻ አልሻባብ ዓላማውና ግቡ በሶማሊያ ውስጥ ብቻ የሚወሰን አይደለም ብለዋል። ፖለቲካዊና ሃይማኖታዊ ዓላማዎችን ያነገበው አልሻባብ ከተሳካለት ጂሃድ አውጆ ምስራቅ አፍሪካን በእስላማዊ መንግስት እንዲተዳደር የማድረግ እቅድ እንዳለው ዶክተር አብዱልከሪም አስታውቀዋል። ይህ ደግሞ በፖለቲካ ስብከትና በህዝብ ሊፈጸም የማይችል እንደሚሆን ስለሚታወቅ ብቸኛ ዓላማውን ሊያስፈጽም የሚችልበት ብቸኛው መንገድ ጦርነት መሆኑ የማይቀር ነውም ብለዋል። ለዚህ ደግሞ የመጀመሪያ ኢላማ የምትሆነው ኢትዮጵያ ልትሆን ስለምትችል የኢትዮጵያ ሕዝብና መንግስት በተጠንቀቅ ሆነው ሊዘጋጁ እንደሚገባ ዶክተር አብዱልከሪም አሳስበዋል። የፖለቲካ ዓላማውም ቢሆን ኢትዮጵያን፣ ኬንያና ጅቡቲን ኢላማ ያደረገ ነው ያሉት ዶክተር አብዱልከሪም ይኸውም በግዛት መስፋፋት ላይ የተመሰረተ ነው በማለት አስረድተዋል። የሶማሊያ መንግስት በደቡብ መካከለኛው የሂራን መካከለኛውና የታችኛው ሸበሌ ክልል ውስጥ ለወራት የዘለቀውን የአልሻባብ የግዛት መስፋፋት ግስጋሴን ለመቆጣጠር እየታገለ ነው። ፕሬዚዳንት ሐሰን ሼክ ማህሙድ በግንባር ቀደም አካባቢዎች ተደጋጋሚ ጉብኝትን ማድረግን ጨምሮ የተቀናጀ መከላከል ቢያደርጉም ታጣቂዎቹ በሶስቱ ክልሎች ሰፊ ቦታዎችን ከመንግስት ኃይሎች መልሰው ለመቆጣጠር ችለዋል። አልሸባብ ከየካቲት ወር ወዲህ በከፈተው መጠነ ሰፊ ጥቃት የሶማሊያ መንግስት ሰራዊት በከባድ መስዋዕትነት የያዛቸውን አንዳንድ ግዛቶችም መልሶ በእጁ ያስገባ ሲሆን አንዳንዶቹ ላይም ደግሞ የተፋፋመ ጦርነት እያካሄደ ነው። ከየካቲት እስከ ሚያዝያ ባሉት ወራቶች መካከል ቡድኑ በሁለቱ የሸበሌ ክልሎችና ሂራን ውስጥ ቢያንስ 20 ከተሞችንና መንደሮችን ተቆጣጥሯል። በሰኔ፣ በሐምሌና በነሐሴ ወር መጀመሪያ ላይ ተጨማሪ 8 ከተሞችንና መንደሮችን ለመያዝም ችሏል። ፕሬዚዳንት ሐሰን ሼክ ማህሙድ ወደ ስልጣን ከመጡ በኋላ ባካሄዷቸው ዘመቻዎች በርካታ አካባቢዎችን ከአልሸባብ ማስለቀቅ ቢችሉም አሁን ግን ቡድኑ እየበረታ ይዞታውን መልሶ እያሰፋ ይገኛል። አዲሱ የአልሸባብ የማስፋፋት ጥቃት ዘመቻ ዋነኛ ትኩረት በሂራን ላይ ሲሆን ይህ ክልል ለዓመታት ከመንግስት ጎን ተሰልፎ ታጣቂውን እየወጋ የሚገኘው ማአዊሲሌ የተባለው የመንግስት ደጋፊ ታጣቂ ኃይል የተፈጠረበት ቦታ ነው። ባለፉት 6 ወራት አልሻባብ በተለያዩ ክልሎች ውስጥ በመንግስት ኃይሎች ቁጥጥር ስር ለዓመታት የቆዩ ቁልፍ አካባቢዎችን በመቆጣጠር ይዞታውን በከፍተኛ ሁኔታ እያሰፋ ይገኛል። በተለይ ባለፈው ሐምሌ አጋማሽ ላይ በአውሮፓውያኑ 2013 የሶማሊያ ኃይሎች በኢትዮጵያ ወታደሮች ድጋፍ ከታጣቂ ቡድኑ የተቆጣጠሯት መሐስ የተባለችውን ቁልፍ ከተማ አልሻባብ መልሶ ይዟታል። ባይዶዋ ኦንላይን በተባለው የግል የዜና ድረገጽ እንደዘገበው በአሁኑ ወቅት አልሻባብ የሂራንና የመካከለኛው ሸበሌን ከሚያካትተው ሂርሸበሌ ክልል ግዛት ውስጥ 60% ተቆጣጥሯል። እንዲሁም በመንግስት ኃይሎች ቁጥጥር ስር የሚገኙ ሌሎች ወሳኝ ከተሞች በአልሻባብ ተከበው በከባድ ጫና ውስጥም ይገኛሉ። የሶማሊያ መንግስት የአልሻባብን ጥቃት ለመከላከልና የተወሰዱበትን ቦታዎች ለማስመለስ ወታደሮችንና የጎሳ ሚሊሻዎችን በማሰባሰብ ጥረቱን አጠናክሯል። በተጨማሪም ከአፍሪካ ህብረት ወታደሮች ጋር በመሆን ታጣቂው የከፈተበትን ጥቃት ለመቀልበስ እየጣረ ይገኛል። በሰኔ ወር በሶማሊያ የሚገኘው የአፍሪካ ህብረት ድጋፍና ማበረታታት ተልዕኮ ኤውሶም ወታደሮች የአልሻባብ ታጣቂዎችን ከሞቃዲሾ አቅራቢያ ከሚገኙ ቁልፍ ከተሞች ለማስወጣት ከመንግስት ኃይሎች ጋር ተሰልፈዋል። በዚህም ጥምሩ ኃይል ለበርካታ ቀናት ያካሄደውን ዘመቻ ተከትሎ ሰኔ መጨረሻ ገደማ ከዋና ከተማ ሞቃዲሾ በስተሰሜን ምዕራብ 40 ኪሎ ሜትር ርቀት ላይ የሚገኙትን ወሳኞችን የሳቢድና አኖሌ ከተማ መልሰው ይዘዋል። ሐምሌ መጨረሻ ላይ አልሻባብ ከከባድ ፍልሚያ በኋላ መንደሮችን መልሶ ለመቆጣጠር ቢችልም ጥምር ኃይሎቹ ግን ታጣቂዎችን ወደ ኋላ እንዲያፈገፍጉ ማድረጋቸውን ገልጸዋል። ይህንንም ተከትሎ ጥምር ኃይሉ ከዋና ከተማዋ 60 ኪሎ ሜትር ርቀት ላይ የምትገኘውና ሞቃዲሾን ለመከላከል ወሳኝ መስመር ላይ የምትገኘውን የግብርና ከተማ የሆነችውን ባሪሬን ለመያዝ ተንቀሳቅሶ በነሐሴ መጀመሪያ ላይ በእጁ አስገብተዋል።
ከተማዋ በመንግስት ወታደሮች መያዟን ወሳኝ እርምጃ ያለው የሶማሊያ የመከላከያ ሚኒስቴር ባሪሬን ለመቆጣጠር ከአልሸባብ ጋር በተደረገው ውጊያ 120 ታጣቂዎች ተገድለዋል ብሏል። የጥምር ኃይሉ ቀጣይ ኢላማ ትሆናለች ተብላ የምትጠበቀው በቅርብ ርቀት ላይ የምትገኘውና በአልሸባብ ቁጥጥር ስር የምትገኘው አብዲሄግሌ ከተማ ናት። ባለፈው መጋቢት በቡድኑ እጅ የገባችው ይህች ከተማን መቆጣጠር ከተቻለ በታጣቂዎች ጥቃት ያልተቋረጠ ስጋት ውስጥ ለምትገኘው ሞቃዲሾ እፎይታን የሚያስገኝ ይሆናል። የሶማሊያ ሰራዊትና የመንግስት አጋር የሆኑት ታጣቂዎች ባለፉት ወራት በታጣቂ ቡድን ተከታታይ ሽንፈት በገጠማቸው በመካከለኛው ሸበሌ ላይ የጸረ ማጥቃት ዘመቻ ለማካሄድ እቅድ ሲያወጡ ቆይተዋል። ለዚህም በመቶዎች የሚቆጠሩ ፈቃደኛ የአካባቢ ታጣቂዎችን በማሰለፍ ሚያዝያ ወር ላይ በአልሻባብ የተያዘችውን ስልታዊ ከተማ አዳን ያባን ለማስመለስ እየተዘጋጁ ይገኛሉ። ሶማሊያ መንግስት ለአፍሪካ ህብረት ኃይል ወታደር ካዋጡት ሀገራት መካከል አንዷ የሆነችው ጅቡቲ የታጣቂ ቡድኑን መስፋፋት ለመግታት ተጨማሪ ወታደሮችን እንድታሰማራ ጠይቆ ስምምነት ማግኘቱም ተነግሯል። በተጨማሪም የሶማሊያ መንግስት አልሻባብ ገንዘብ የሚያገኝባቸውን መዋቅሮች ለማቋረጥ እርምጃዎችን እየወሰደም ነው። በዚህም ከቡድኑ ጋር ግንኙነት ያላቸውን የባንክ አካውንቶች የዘጋ ሲሆን ነጋዴዎችም ከቡድኑ በሚደርስባቸው ጫና ምክንያት ገንዘብ እንዳይሰጡ እያደረገ ይገኛል። በአሁኑ ወቅት የሶማሊያ መንግስት በተደጋጋሚ በተደረጉት የህገ መንግስት ማሻሻያዎችና የሀገሪቱን የምርጫ ስርዓት መልሶ በማዋቀር ላይ ከተቃዋሚዎች ጋር ውዝግብ ውስጥ ይገኛል። ሐምሌ አጋማሽ ላይ ተቃዋሚ ፖለቲከኞችና ፕሬዚዳንት ማህሙድ በምርጫ ጉዳይ ላይ ቢነጋገሩም መስማማት ሳይችሉ ተለያይተዋል። በተጨማሪም መንግስት ከቅርብ ወራት ወዲህ በደቡብ ምዕራብ ጌዲዮ ክልልን ከፊል ራስ ገዝ ከሆነችው የጁባላንድ ክልላዊ መንግስት ለመንጠቅ ከፍተኛ ቁጥር ያላቸው ወታደሮችና የጦር መሳሪያዎችን አሰማርቷል። በነሐሴ መጀመሪያ ላይ በጌዲዮ የመንግስት የጸጥታ ኃላፊ አብዱራሺድ ሁሴን አብዲኑር ጃናን በክልሉ ጁባላንድን የሚቀናቀን አዲስ ክልላዊ መንግስት ለማቋቋም ማቀዱን አስታውቋል። ይህ ደግሞ በበለዳዋና በዶሎ ከተሞች በተቀናቃኝ ኃይሎች መካከል የተካሄደውን ለሳምንታት የዘለቀ ግጭት ተከትሎ ይፋ የሆነ ክስተት ነው። በሶማሊያ ፌዴራል መንግስት ውስጥ የሚደረጉ ፖለቲካዊ ለውጦች አልሻባብን በብቃት በመዋጋት በኩል ያለውን አቅም በከፍተኛ ሁኔታ ሊያዳክምበት ይችላል። የፖለቲካና የጸጥታ ባለስልጣናት ከኃላፊነታቸው መነሳት በተዋጊዎች መካከል ቅሬታን በመፍጠር የመዋጋት ሞራላቸውን አዳክሞ በቅርቡ እንደታየው በአልሻባብ ተከታታይ ሽንፈት እንዲገጥማቸው ለማድረግ ምክንያት ሊሆን እንደሚችል ተንታኞች ይናገራሉ። ከፌዴራል መንግስቱ ጋር ከፍተኛ ፍጥጫ ውስጥ የምትገኘው ከፊል ራስ ገዝ የሆነችው የፑንትላንድ ግዛትም በበኩሏ የሶማሊያ መንግስት ባለስልጣናትን የሚያነሳው ከአልሸባብ ጋር በተደረገ ስምምነት ነው በማለት ወንጅላ ክስተቱን ልትጠቀምበት ሞክራለች። መንግስት በአልሸባብ ተዋጊዎች ላይ ለሚያካሄደው ወታደራዊ ዘመቻ የሚያስፈልገውን አብዛኛውን ወጪውን የሚሸፍነው ከለጋሾች ከሚያገኘው ገንዘብ በመሆኑ ተጨማሪ ጫናን ፈጥሮበታል። በሶማሊያ እያጋጠመ ያለው ተደራራቢ ፖለቲካዊ፣ ወታደራዊና የገንዘብ ጫና ፌዴራል መንግስቱ በአልሸባብ ላይ እየወሰደ ያለው እርምጃ ፍጥነቱን ጠብቆ ለውጤት እንዳይበቃ ሊያደርገው ይችላል የሚል ስጋትን ፈጥሯል። አድማጭ ተመልካቻችን፣ ለዛሬ ያዝንላችሁ መረጃ ይህን ይመስል ነበር። በሌሎች መረጃዎች እስክንገናኝ ሰናይ ቀን።